ከ100 ዓመታት በላይ ያስቆጠረው የመድን ኢንዱስትሪ በርካቶችን ተጠቃሚ ያደረገ ነው። በሀገራችን በዚሁ ዘርፍ አንቱታን ያተረፈው የኢትዮጵያ መድን ድርጅት በዘርፉ ከግለሰብ ጀምሮ እስከ ትላልቅ ኢንዱስትሪዎች የመድን ሽፋን በመስጠት ለሀገር ትልቅ አስተዋጽኦ እያደረገ ይገኛል። ከጊዜ ወደ ጊዜ ትርፋማነቱና የአገልግሎት አድማሱን በማስፋት በቴክኖሎጂ የታገዘ አሰራርን በመተግበር ለደንበኞቼ ቀልጣፋ አሰራር እየሰራሁ ነው ይላል።
በተለይ ተለዋዋጭ ለሆነው በዓለማችን እየተከሰተ ያሉት የስጋት አይነቶች በየጊዜው የተለዋወጡ ስለሆነ ያንን የሚመጥነን ለዛ ምላሽ የሚሰጡ የሽፋንና የአገልግሎት አይነቶችን ማዘጋጀት ስለሚጠይቅ በዚህ ደረጃ ራስን ማዘጋጀት በሰው ኃይል ብቃት፣ በ governance፣ በተለያዩ መንገዶች ራሳችንን ማዘጋጀት ስለሚኖርብን በቀጣይ 5 ዓመት ውስጥ እንግዲህ ያዘጋጀ ነው። በተለይ በየተለዋዋጭ ወቅት ላይ ያለን በመሆኑ በየ mid term ኡ በየተለያዩ ጊዜ revise የሚደረጉ የስትራቴጂ አይነት ነው ያዘጋጀ ነውና ይህ ስትራቴጂ እንደጸደቀልን ወደ ስራ የምንገባበት፣ ራሳችንን የበለጠ የምናዘጋጅበት ወቅት ላይ ነው የሚሆነውና።
በቀጣይ ተቋሙ የበለጠ ለመስራት መልካም እድሎችን ይጠቀማል ያሉት ዋና ስራ አስፈጻሚው፣ ለዚህም የኢትዮጵያ የማክሮ ኢኮኖሚ ማሻሻያና የካፒታል ገበያው ለአብነት ይጠቀሳሉ።
ከዚህ ከማክሮ ኢኮኖሚ ሪፎርም ጋርም ተያይዞ ከዚህ ዓመት ጀምሮ የተለያዩ ለውጦች ይኖራሉ። እነዚህ ለውጦች ግምት ውስጥ ያስገባ፣ በፋይናንስ ሴክተሩ ላይም እየመጣ ያለው የ capital market ለውጥ፣ እነዚህን ሁሉ ግምት ውስጥ ያስገባ ስራዎች እየተሰሩ መቀጠል፣ በየጊዜው ራስን እየፈተሽክ እየቀየርክ መሄድ የሚጠይቅ ነገር ስለሆነ መድን ድርጅት በዚህ መልክ ነው ራሱን እያዘጋጀ ያለው ማለት ነው። የሚሰበስባቸውን አረቦኖች ካሳ መክፈል ብቻ ሳይሆን ጎን ለጎን በኢንቨስትመንት ስራዎች ላይ በመሰማራት ገቢውን እያሳደገ የሚሄድ ተቋም ስለሆነ በ capital market ላይ እንደ investor ም ሆነ የምንመዘገብበትም ሁኔታ ስለሆነ ያለ በተለይ በዚህ በተሰጠን ጊዜ ውስጥ ከፍተኛ ዝግጅት እያደረግን ያለ ነው።
የኢትዮጵያ መድን ድርጅት የ2016 በጀት ዓመት አፈጻጸምና የ2017 እቅድን በተመለከተ 37ኛው ዓመታዊ የስራ አመራር ጉባኤውን ዛሬ አካሂዷል።